ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል የምትገኙ የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን ሁላችን በያለንበት ስፍራ ጠብቆ፣ ረድቶ፣ አግዞ፣ ሃሌሉያ፣ አቅም ሆኖ፣ ኃይል ሆኖ፣ ጉልበት ሆኖ፣ እድሜያችን ላይ እድሜ ጨምሮ ለዚህ ቀን ያበቃን እግዚአብሔር ይባረክ። አሜን ወይስ? ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። የአባቴ ብሩካን ሁላችሁም በኢየሱስ ስም ተባረኩ። ጌታ ዘመናችሁን ይባርከው። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ በየሳምንት ዕለት ማክሰኞ ማክሰኞ ወደ እናንተ የሚያስተላልፍላችሁ መልካም መልካም ማለት ምን ማለት ነው በሚለው ርዕስ ላይ ቆመን የምንማረው ትምህርትን ይዤላችሁ መጥቻለሁ። ኢየሱስ ጌታ ነው። መልካም ማለት ምን እንደሆነ እስከ ዛሬ እግዚአብሔር አስተምሮናል። አሁንም ደግሞ እንደገና ያስተምረናል። አሜን። ጌታ ኢየሱስ ይባረክ። ሁላችሁም ተባረኩ። I think ዛሬ ክፍል 7 ነው ባልሳሳት፣ ክፍል 7 ይዤላችሁ መጥቻለሁ። እንግዲህ 2013 በጾም ጸሎት ምክንያት በ12ኛ ወር ላይ ነው፣ ወር ልክ ሊገባ ስል ነው ያቆምነው። አሁን ካቆምኩበት ቦታ ጀምሬ ደግሞ ልቀጥል። አዲሱ ዓመት ከገባው ጀምሬ ይሄንን ትምህርት አልጀመርኩም ነበረ። አሁን ዛሬ ደግሞ አንድ ብለን እንጀምራለን። ወደፊት መልካምነት ምን እንደሆነ ከእግዚአብሔር ዘንድ እየተማረን እንቀጥላለን። አሜን። ኢየሱስ ጌታ ነው። ሃሌሉያ። ዘንድሮ ወይም እንቀጥላለን ወይ እናቀጣጥላለን። ክብር ለጌታ ይሁን። አሜን ወይስ? ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር በያላችሁበት ቦታ ይጠብቃችሁ። እንግዲህ ዛሬ መስከረም 18 ደርሰናል። ክብር ለእግዚአብሔር ይሁን። ለዚህ ያበቃን እግዚአብሔር ይባረክ። እኔ ከእናንተ የሚበልጡ የሚሻሉ ከኔ ጋር ከእናንተ ጋር አዲሱ ዓመት ውስጥ የገቡ፣ ከገቡ በኋላ መንገድ ላይ በዚች በጥቂቱ ቀናቶች ውስጥ የጠፉ፣ የሄዱ፣ የተነሱ ብዙዎች አሉ። ብዙዎቹን አይተናል፣ ብዙዎቹን ሰምተናል። እኔና እናንተስ እስከ ዛሬ አለን። ከምን የተነሳ? ከእግዚአብሔር ምሕረት የተነሳ። አሜን። ምሕረት ያበዛልን እግዚአብሔር ይባረክ። ሃሌሉያ። ጌታ ትልቅ ነው። ክብር ለጌታ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ሀገራችን ኢትዮጵያን፣ ምድራችን፣ ሕዝባችን እግዚአብሔር ይጠብቃቸው። አሜን። ጌታ ይባረክ። መልካም መልካም ማለት ምን ማለት ነው በሚለው ርዕስ ላይ እንግዲህ ቆመን ስንማር ነበረ። መልካም ማለት ምን ማለት ነው? መልካምን ስራ የምንሰራ ከሆነ፣ ከክፉና ከአመፅ ከተንኮል የተለየን፣ መልካምን ነገር ብቻ፣ እግዚአብሔር የሚፈልገው ነገር ብቻ የምናደርግ ሰዎች ከሆነ ምን ይጠብቅናል? መንገድ ላይ ምን ያገኘናል የምንለው ዛሬ ደግሞ ከእግዚአብሔር ቃል እንመለከታለን ማለት ነው። ጌታ ኢየሱስ ይባረክ። እንግዲህ ለዚህ ርዕስ አድርገን የጀመርነው ነሆም 1:7 ላይ ያለው ጥቅስ ነበረ። ኢየሱስ ጌታ ነው። እንዲህ ይላል፣ በጌታ ስም አነባለሁ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል። ኢየሱስ ጌታ ነው። በእርሱ የሚታመኑትን ያውቃል። በማ የሚታመኑትን? በእግዚአብሔር የሚታመኑትን። ሃሌሉያ። እግዚአብሔር ምን ያለ ያውቃል። ጌታ ኢየሱስ ይባረክ። ስለዚህ እግዚአብሔር መልካም ከሆነ፣ እግዚአብሔር በአምሳያው እኛን ከፈጠረን፣ እኛን ደግሞ በእግዚአብሔር አምሳያ የተፈጠርን ሰዎች ምንድነው መስራት ያለብን? መልካም ስራ ብቻ በህይወታችን ዘመን መስራት አለብን ማለት ነው። ምክንያቱም አባታችን መልካም ሰሪ ነው፣ መልካም አድራጊ ነው። በመከራችን ቀን መሸሸጊያ የሆነ አባት ነው። ከሱ ነው የተወለድነው። ከመልካም አባት ተወልደን ወደ አመፅ፣ ወደ ተንኮል፣ ወደ ጥፋት፣ ወደ ማይሆነው ስፍራ ማሄድ የለብንም። ከመልካም አባት የተወለድን ሰዎች መልካም ሆነን አባታችን እግዚአብሔርን መስለን መኖር አለብን ማለት ነው። እንዴት ሆነ ነው የምንለው? ቃሉ ይነግረናል። ለእያንዳንዳችን እንዴት መኖር እንዳለብን፣ ምን ብንሰራ፣ ምን ብናደርግ እንደሚያዋጣልን መጽሐፍ ቅዱስ ይነግረናል። ከመጽሐፍ ቅዱስ እንመለከት፣ ከእግዚአብሔር ቃል እንመለከት። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ዛሬ የምንመለከተው መዝሙረ ዳዊት ቅንፍ 1 ከቁጥር 1 እስከ 6 ያለውን ቃል እንመለከታለን። እዚህ ቦታ ላይ ክፉ አድራጊዎችም መልካም አድራጊዎችም ሁለቱም የያዘ ቃል ነው። ክፉዎች ምን እንደሚያጋጥማቸው፣ መልካሞች ደግን የሚያደርጉ፣ ከክፉ የራቁ፣ ከክፉ የተለዩ፣ ከአመፅ፣ ከወሬ፣ ከሐሜት፣ ከዘረኝነት፣ ከተለያየ ከዋዛ የሆነው ነገር የተለዩ፣ መልካም የሆኑ፣ ቀንና ሌሊትን የእግዚአብሔርን ሕግ ትእዛዝ የሚጠብቁ፣ ሕጉን የሚያስቡ፣ የሰሙ ቃል የሚያሰላስሉ፣ ወሬ ትቶ፣ ሐሜትን ትቶ፣ የተለያዩ ቅራቅንቤ ነገሮችን ከአእምሯቸው አስወግዶ ተኝቶ በህልም ላይ የእግዚአብሔር መላእክቶችን የሚያዩ፣ ተኝቶ በህልም ላይ ቀን የሰሙ የእግዚአብሔርን ቃል የሚያዳምጡ የሚሰሙ ምን እንደሚያጋጥማቸው እንመለከታለን። አሜን። ወረኞችስ፣ ሐሜተኞችስ፣ የዘረኝነት መንፈስ የተሞላችስ፣ ተሳዳቢዎችስ ምን እንደሚያጋጥማቸው እነሱን እንመለከታለን። ለሁሉም መለኪያ መጽሐፍ ቅዱስ። አሜን። ኢየሱስ ጌታ ነው። ሃሌሉያ። እኔ መጽሐፍ ቅዱስ በጣም ደስ ይለኛል፣ በጣም ማለት ነው። እውነት ክብር ለጌታ ነው። ምክንያቱም መጽሐፍ ቅዱስ ማለት ለኔ፣ ለአንቺ፣ ለአንተ፣ ለኛ፣ ለሁላችን ምንድነው? መስታወት ነው። መስታወት ፊታችን ታጥበን ምን ብለን እስኪ ፊት እንዴት ነው ምናምን ለማለት፣ ልብሳችን ከለበስን በኋላ ቆንጅናችን ለማየት ምን ጋር ነው የምንጠጋው? መስታወቱ ጋር እንጠጋለን አይደል? መስታወቱ ጋር ቆመን እንዲህ እንላለን። ውስጣችን ላይ ያለው ቆሻሻ የምናይበት መስታወት ደግሞ ምንድነው ካላችሁ መጽሐፍ ቅዱስ ነው። ውጪ ላይ ያለው ቆሻሻ መስታወት ያሳየናል። ቆሻሻው ካለ ጠርገን ታጥበን እንደገና አስተካክለን ታስተካክለን ነው የምንወጣው። ከነ ቆሻሻ የሚወጣ ሰው የለም። ውስጣችን ላይ ያለው ቆሻሻ ይሄ የምናየው መስታወት ወይም ይሄ እኔ የሚያየው ቪዲዮ ውስጥ ላይ ያለው ቆሻሻ ሊጠርግ አይችልም፣ ሊያሳይም አይችልም። ፊት ለፊቴ ላይ ያለው መስታወት በር ላይ ያለው ከላይ ላይ ያለው ቆሻሻ ነው የሚያሳይ እንጂ ውስጤ ላይ ያለውን ቆሻሻ ይሄ መስታወት አያሳይም። ውስጥ ላይ ያለውን ቆሻሻ ምን እንደሆነ የሚያሳይ መጽሐፍ ቅዱስ ነው። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። በጌታ በኢየሱስም አነባለሁ። መዝሙረ ዳዊት ቅንፍ 1 ከ1 ጀምረ እስከ 6 አነባለሁ። እንዲህ ይላል፦ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። ሃሌሉያ። ምን? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉም በቀንና በሌሊት ይጠብቃል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬው በየጊዜ እንደምትሰጥ ቅጠሏ እንደማይራገፍ ዛፍ ይሆናል። አሜን። ምን? ቅጠሏ የማይራገፍ ፍሬው በየጊዜ የምትሰጥ ዛፍ ይሆናል። ቀንና ሌሊት የእግዚአብሔርን ቃል ሕግ የሚያሰላስል የሚያስተውል፣ ከክፉዎች የተለየ፣ ከአመፀኞች የተለየ፣ ከወሬ፣ ከሐሜት፣ ከዘረኝነት፣ ከምቀኝነት፣ ከቅናት፣ ከስድብ፣ ከትችት፣ ከቁጣ የተለየ፣ ከክፉ ስራ ሁሉ የተለየ መልካም ማንነት በውስጡ ያለ ሰው ምን ይሆናል? ክብር ለእግዚአብሔር ይሁን።
በውሃ ዳር እንደተተከለች። ክብር ለእግዚአብሔር ይሁን። አንድ ልጨርስላችሁ ላንብብ። ሃሌሉያ። ቅጠሏ እንደማይራገፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል። ጌታ ኢየሱስ ይባረክ። ክፉዎች ግን እንዲህ አይደሉም። ምንድን ናቸው? ነገር ግን ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞች ጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ኢየሱስ ጌታ ነው። አሜን። ጌታ ኢየሱስ ይባረክ። ክብር ለጌታ ይሁን። በጣም ደስ የሚል ቃል ነው። በጣም ማለት ነው። ከላይ ቁጥር 1 ላይ ምን ይላል? ምስጉን ነው ይላል። ምስጉን ነው ማለት የተባረከ ነው፣ የተቀደሰ ነው፣ ብሩክ ነው። በክፉዎች ምክር ያልሄደ። ብዙ ክፉ ምክር የሚመክሩ ጓደኛ አለ በዚህ ዘመን። ንቁ የአባቴ ብሩካን። መልካም እየመሰሉ ግን ወደ ክፉ መንገድ የሚመሩ ብዙ ክፉ አመፀኛ አለ። ስለዚህ እኛ አይኖቻችን ግልጥ አድርገን አይተን መልካም የተኛው ነው፣ ክፉ የተኛው ነው ብለን ማስተዋል እንድንችል፣ አይኖቻችን ከፍተን እንድናይ እግዚአብሔር ለእያንዳንዳችን በኢየሱስ ክርስቶስም ጸጋ ይጨምርልን። አሜን። ለእኔም ለእናንተም ለሁላችን ጸጋ ከሌለ ከክፉዎቹ ጋር ክፉ እየሰራ፣ ከአመጾቹ ጋር አመፅን እያደረገ፣ ከዋዘኞቹ ጋር እዛ ሄደን እየተቀመጥን እያለን ጊዜው ያልቃል። መልካምን ስራ ሳንሰራ፣ ደጎች ሳንባል፣ ውፍ የእሷ ነገር፣ ውፍ የእሱ ነገር እየተባለን እንዳንጠፋ ወደዚህ ምድር የመጣ ነው ክፉ ለመስራት፣ አመፅን ለመስራት፣ ተንኮል፣ ለተለያዩ ነገሮችን ለማድረግ አይደለም የመጣ ነው። እያንዳንዳችን የመጣንበትን ዓላማ አለ። እግዚአብሔር ያለ ዓላማ እኔን አልፈጠረኝም። ኢየሱስ ጌታ ነው። እግዚአብሔር ያለ ዓላማ አንቺን አልፈጠረሽም። አንቺ ግን ያለ ዓላማ የተፈጠርሽ ለአንቺ ይመስልሻል። ለአንተ ግን ያለ ዓላማ የተፈጠርክ ይመስላል። No፣ አይደለም። እያንዳንዳችን እግዚአብሔር ለዓላማ ነው የፈጠረ። ዓላማችን ለይተን ማወቅ አለብን። ከክፉዎቹ ጋር ከአመፀኞቹ ጋር የምንሄድ ሰዎች ከሆነ ዓላማችን እግዚአብሔር በእኛ ላይ ያየልን ነገር እያበላሽን ነው ማለት ነው በገዛ እጃችን። ክብር ለእግዚአብሔር ይሁን። ስለዚህ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ኃጢአተኛው የሚሄድበት መንገድ ያልሄደ ያልቆመ፣ እንዲሁም በዋዘኞች ወንበር ያልተቀመጠ ይላል። ዋዘኞች ሲባል የሚጠጡ፣ የሚጭሱ፣ የሚዘፍኑ፣ የሚዘሙቱ፣ የተለያዩ ኃጢአት እግዚአብሔር የማይፈልግ አላስፈላጊ የሆኑ የሚሰሩ አንዳንድ እህቶች ወንድሞች አሉ አይደለም? ከነሱ ጋር ሄዶ ያልተቀላቀለ፣ ከነሱ ጋር የነሱን ስራ ያልተባበረ፣ ነገር ግን ይላል ቁጥር 2 ላይ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። ከአመፀኛ ጋር የማይውል በእግዚአብሔር ሕግ፣ እግዚአብሔር ምንም ሕግ ቢያወጣ ደስ ይለዋል። ክብር ለጌታ። ሕጉንም ደግሞ በቀንና በሌሊትም ያስበዋል። ምን ነበረ እግዚአብሔር ያለ? ምን ነበረ ከእግዚአብሔር ቃል የሰማሁት? የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ ምን ብሎ ነው ቅድም ቃል ያስተላለፈ ብሎ በሚሰማበት ሰዓት እንኳን ባያስታውልም የእግዚአብሔር ሕግ ለመጠበቅ መልካም ማንነት በውስጡ ላይ ካለ ተመልሶ ጠዋት ቅድም ማለዳ ላይ የሰማው ቃል ማታ ያሰላስለዋል። አይተኛው። የእግዚአብሔር ፍቅር አያስተኛው። ውስጡ ላይ ያለው መልካምነቱ ዝም ብሎ አያስተኛው። ኢየሱስ ጌታ ነው። ክብር ለጌታ ነው። ምን ያስባል? በቀንና በሌሊት ምን ያስባል? የእግዚአብሔርን ሕግ ያስባል። ጌታ ይባረክ። እርሱም ይላል በቀንና በሌሊት የእግዚአብሔርን ሕግ የሚያስብ፣ የእግዚአብሔርን ሕግ የሚያስታውል፣ የሰማው ዝማሬ እንደገና አስታውሎ በአእምሮ ውስጥ ዝማሬውን የሚያሰላስል፣ ስለ እግዚአብሔር ውለታ፣ እግዚአብሔር ከየት እንዳነሳ፣ እግዚአብሔር ከየት እንዳወጣ ውለታውን የሚያስብ፣ ወደ ውለታውን የሚያሰላስል፣ ከየት አስነስቶ ወደየት እንዳደረሰ የሚያስብ መልካም ማንነት በውስጡ ላይ ያለው ሰው የሚያጋጥመው ነገር ቁጥር 3 ላይ ተመልከቱ። እንዲህ ይላል፣ እርሱም ይላል፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬው በየጊዜው እንደምትሰጥ፣ ቅጠሏ እንደማይራገፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። የአባቴ ቡሩካን፣ ብዙዎቻችን እንሰራለን፣ እንለፋለን፣ እንደክማለን። ከሀገር ወደ ሀገር፣ ከከተማ ወደ ከተማ፣ ከቤት ወደ ቤት፣ ከመስሪያ ቤት ወደ መስሪያ ቤት እንቀይራለን፣ እንዞራለን። ነገር ግን መከናወን የለም። የሚከናወንልን ነገር የለም። የሆነ ነገር ለመስራት እንጀምራለን፣ መሀል ላይ ይቀራል። ለምን እንደዚህ ይሆናል? ራሳችን እንመርምር። መጀመሪያ እኛ መልካም ሰዎች፣ ሁሌ መልካምን የምናደርግ ሰዎች ከሆነ አንድ ቦታ እንኳን ነገሩ ቢበላሽም በሌላኛው ቦታ እግዚአብሔር ያሳካልናል። ያሰብነው ያቀድነው ነገሮችን ሁሉ እግዚአብሔር መከናወኑ ይሰጥልናል። እኛ ፍጹም ንጹህ ሰዎች ከሆነን ማለት ነው። ከአመፅ የተለየን፣ ከዋዛ የተለየን፣ ከኃጢአተኞች የተለየን ሰዎች ከሆነን ምን እንሆናለን? ውሃ ዳር የተተከለች ዛፍ ሁል ጊዜ የውሃ እስትንፋሽ፣ የውሃ ሽታ፣ የውሃ ፈሳሽ ስለምታገኝ አትደርቅም፣ አትደርቅም። ሁል ጊዜ እየለመለመች በየጊዜው ፍሬ እንግዲህ በጊዜ አለ። ፍሬ እንጨቶች፣ አታክልቶች ፍሬ የሚያፈሩበት ጊዜ አለ እና ፍሬ የሚፈራበት ሰዓቷ ሁሏ ባለመቋረጥ ታፈራለች። ቅጠሏ ደግሞ ሁሌ እየለመለመ ይኖራል። ምክንያቱም ከስር የውሃ ፈሳሽ አለ፣ አትደርቅም። እኛን ውስጣችን ላይ ያለው ፈሳሽ ያለው ሽታው የእግዚአብሔር ሽታ ከሆነ፣ የኢየሱስ ሽታ ከሆነ፣ የኢየሱስ ማንነት ከሆነ ኢየሱስ መልካም ነው። እግዚአብሔር መልካም ነው። ምን አለ ነህምያ ላይ? እግዚአብሔር መልካም ነው። በቃ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑት ነው ያውቃል ተብሎ ተጽፏል። መልካም የሆነው እግዚአብሔር ማንነት በውስጣችን ላይ ካለ ልክ ውሃ ዳር እንደተተከለች ዛፍ እኛን ሁል ጊዜ እየለመለመ እየለመለመ እየለመለመ፣ ኢየሱስ ጌታ፣ ፍሬ እያፈራ፣ አሜን ወይስ? ጌታ ኢየሱስ ይባረክ። ጭንገፋ፣ ሞት፣ ሐዘን፣ ጉስቁልና፣ ድህነት ያ ሰው አጠገብ አይገኝም፣ በፍጹም አይገኝም። ምክንያቱም መልካም የሆነው ዋናው የመልካሙ ትርጉም ማንነቱ ውስጡ ላይ ስላለ ማለት ነው። እቺ ዛፍ ውሃው ከስር ስላላት ነው የማትደርቀው፣ ሁል ጊዜ ፍሬ የምታፈራው፣ ቅጠሏ የማይራገፈው። ውሃ ባይኖር ኖሮ እኮ ትደርቃለች፣ ፍሬም አትሰጥም፣ ቅጠሏም ይራገፋል። ነገር ግን ውሃ ስላለ ልትደርቅ አትችልም። እኛን የእግዚአብሔር ማንነት በውስጣችን ላይ ካለ በጌታ በኢየሱስ ክርስቶስ ቤታችን ባዶ አይሆንም፣ ህይወታችን ባዶ አይሆንም፣ ህይወታችን አይደርቅም። እየለመለመን እንዳልኳቸው እንኖራለን። የምንሰራው፣ የምናስበው፣ የምናቅደው፣ የምንጨብጠው ነገር ሁሉ ደግሞ ምን ይሆናል? ወደ መከናወን ወደ መከናወን ይለወጣል። ግን አመፀኞች ከሆነንስ፣ ክፉዎች ከሆነንስ፣ ተንኮለኞች ከሆነንስ፣ የእግዚአብሔርን ቃል የማንሰማ ሰዎች ከሆነንስ፣ በእግዚአብሔር ቃል ላይ የምናምጽ ሰዎች ከሆነንስ፣ ቁጥር 5 ላይ ደግሞ እንዲህ ይላል። ኢየሱስ ጌታ ነው። ቁጥር 4 ላይ እንዲህ ይላል፣ ክፉዎች እንዲህ አይደሉም። ክፉዎች እንዲህ አይደሉም። ከላይ እንደጠቀሰው ውሃ ዳር እንደተተከለች ፍሬው እንደማይቋረጥ እንደዛ እንደዚህ ይሆናል ነው አይደለ? የእግዚአብሔርን ሕግ ቀንና ሌሊት የሚጠብቁ ክፉዎች እስከ ስር ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ጌታ ይጠብቀን። ኢየሱስ ጌታ ነው።
በዚሁ አጋጣሚ ኃጢአት ላይ የወደቃችሁት፣ ክፉ ስራ የምትሰሩት፣ ሰውን ከሰው ጋር የምታጋጩት፣ እናትን ከልጅ ጋር፣ ወንድምን ከወንድም ጋር ጣልቃ ገብታችሁ የምታጋጩ ሰዎች በጌታ ፍቅር ተመለሱ፣ ተመለሱ። የእግዚአብሔር መልካምነት በኢየሱስ ወደ ውስጣችሁ ይግባ። ምንም ጥቅም አታገኙ። ከቀናት አንድ ቀን የሰራችሁት ጥፋት፣ የሰራችሁት አመፅ፣ የሰራችሁት ተንኮል፣ የሰራችሁት ጠማማኝነት ከቀናት አንድ ቀን ልክ ንፋስ ቡክ ብሎ በሚነሳበት ሰዓት አዋራው እንዴት ነው ተጠርጎ የሚሄደው? ትቢያው እንዴት ነው የሚበናው? እንደዛው ከቀናት አንድ ቀን በናችሁ እንዳትጠፉ በጌታ ፍቅር መልካምነት ምን እንደሆነ እስኪ መልካም ሰው ልሁን፣ መልካም የእግዚአብሔር ማንነት በውስጥ ይግባ ብላችሁ ጸልዩ። ሰውን ከሰው ጋር በተለይ የምታጋጩ ሰዎች፣ ያላያችሁትን ነገር ደግሞ አይቻለሁ ብላችሁ በሐሰት የምትናገሩ የምትመሰክሩ፣ ያልሰማችሁትን ሰምቻለሁ የምትሉት፣ ያላያችሁትን ላይ ለመፍረድ የምትፈጥኑ ሰዎች፣ ይሄ ተንኮል አመጽ ነው። ይሄ ተንኮልና አመጽ ነው። ያላየሁትን ነገር እኔ አይቻለሁ ማለት ከኃጢአትን ኃጢአት የመጨረሻ ኃጢአት ማለት ነው። ያልሰማሁትን ሰምቻለሁ ብዬ በአንደበቴ መመስከር የመጨረሻ ኃጢአት ማለት ነው። ይሄ ደግሞ ተጠራቅሞ አንድ ቀን ልክ የእግዚአብሔር ቁጣ በሚመጣበት ሰዓት እንደ ትቢያ ጠርጎ ይዞ የሚሄድ ነው። ወይ በመኪና አደጋ፣ ወይ በእሳት፣ ወይ በተለያየ የመሳሰሉ ነገሮች መጥቶ ጠርጎ ይወስዱናል። ከእንደዚህ አይነት ነገር እንውጣና መልካምን ስራ እንስራ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ይሁን። ደቂቃው በጣም ሄዷል። ጌታ ኢየሱስ ይባረክ። ቁጥር 5 ላይ እንዲህ ይላል፣ ስለዚህ ክፉዎች በፍርድ ኃጢአተኞች በጻድቃን ማህበር አይቆሙም። ጻድቃንና ኃጢአተኞች አንድ ላይ ማህበር የላቸው። ጻድቃን ለራሱ የቻለው ማህበር ነው። ኃጢአተኛው አመፀኛው ራሱን የቻለ ቦታ ስፍራ አለው። ከጻድቃን ጋር ሊሰበሰብ አይችልም። ስለዚህ ምን ጊዜን መልካምን ስራ የምንሰራ ሰዎች ከሆነ ጻድቅ ማለት በቃ መልካም ሰው ነው፣ ደግ ሰው ነው፣ በጎ ሰው ነው፣ ለሌላው የሚራራ ሰው ነው፣ ከራሱም አልፎ ማለት ነው። ስለ እግዚአብሔር የሚያስብ፣ ስለ እግዚአብሔር ሕግ የሚያሰላስል ሰው ነው። ኢየሱስ ጌታ ነው። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። እየሄድን እያለን መንገድ ላይ እንዳንጠፋ ሁል ጊዜ መልካምን ስራ ሰርተን መንገዳችን በእግዚአብሔር ፊት የታወቀ ይሁን። አሜን። ኢየሱስ ጌታ ነው። ክብር ለጌታ ነው። ሁላችሁም በክርስቶስ ኢየሱስ ፍቅር አብዝቼ እወዳችኋለሁ። መልካም ጊዜ ይሁንላችሁ። ጌታ ኢየሱስ ከእናንተ ጋር ይሁን። በሚቀጥለው ሳምንት እስክንገናኝ ጌታ ከእናንተ ጋር ይሁን። ሻሎም። ጌታ ኢየሱስ ይባርካችሁ። YouTube channel ላይ አዲስ የሆናችሁ subscribe ነክታችሁ ቤተሰብ ሁኑ። ቤተሰብ የሆናችሁት comment መጻፍ፣ like ማድረግ እንዳትረሱ፣ ለሌላው share ማድረግም እንዳትረሱ። ተባረኩ። ወዳችኋለሁ። ሻሎም። ጌታ ይባርካችሁ።